Hi ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ሁላችሁም ጋር በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። አብሬያችሁ ያለሁት ሀይሚ። ዛሬ ደግሞ የማቀርብላችሁ ወይም የማሳያችሁ እኛ ሴቶች የብልታችንን ጸጉር በምን አይነት ነገር ብንላጨው አይንደበደብብንም፣ አያሳክከንም የሚለውን ነው የማሳያችሁ። ምክንያቱም ሁላችንም የብልታችንን ወይም ደግሞ የዳቧችንን ጸጉር በምንላጭ ሰዓት ባገኘነው ነገር የምንጠቀም የምንላጨው ከሆነ ልክ ጸጉሩ ሊያድግ ሲል ማለት ነው በጣም የማሳከክና አንዳንዴ ራሱ የመድማት ሁሉ ነገር አለ። በዛ ሰዓት ይንደበደባል፣ ያሳክከናል፣ ይደማል። ያ ሲደን ምን ይሆናል? ጥቁር ሆኖ ይቀራል። ስለዚህ የብዙዎቻችን ብልት የሚጠቁርበት አንደኛው ነገር የብልታችንን ጸጉር የምንላጭበትን ነገር ለይተን አለማወቃችን ነው። እና ደግሞ አንዳንዴ የብልታችን ጸጉር ከብልታችን ቅርጽ አልፎ ታፋችን ላይ በጣም ይሰፋል። ይሄ ምንድን ነው? እኛ የብልታችንን ጸጉር በምንላጭ ሰዓት የቱን የቱ ጋር መላጨት እንዳለብን ማሰብና ማወቅ መቻል አለብን እንጂ ዝም ብለን የምንፈገፍገው ከሆነ ያልተፈለገበት ቦታ ሁሉ ጸጉር ሊወጣ ይችላል ማለት ነው። አሁን ለምሳሌ በእንደዚህ አይነት የምትላጩ ከሆነ ይሄ በጣም ነው የሚያሳክከው። ይሄ በፍጹም እኔም ራሴ ሞክሬዋለሁኝ። ይሄ ልክ በቃ የዚህ ዘር ጥቁር ምናምን አለ እና የዚህ ዘሮች በጣም ነው የሚያሳክኩት። እኔ ስለሞከርኩት ነው ማለት ነው። እንደውም እንዴት እንደሚያሳክክ በስመ አብ ሁላችሁም ታውቁታላችሁ። በጣም ነው የሚያሳብደው። ከዛም አልፎ ይንደበደባል፣ ይቆስላል፣ ይደማል። ከዛ በኋላ የተንደበደበው part አስተውላችሁ ከሆነ ጠባሳ ይሆናል ማለት ጥቁር ጥቁር ይሆናል የሁላችንም ማለት ነው። ስለዚህ ይሄ ያሳክካል ማለት ነው። እኔ አሁን ይሄን አልጠቀምም። ይሄ ደግሞ እግዚአብሔርን ነው የምላችሁ፣ እዩት፣ አያችሁት? ሁላችሁም ሴቶች መላጨት የምትፈልጉ በእንደዚህ አይነት ነገር ብትጠቀሙ በጣም አሪፍ ነው። ይሄ ማለት ነው። በደንብ እዩት። ይሄ በፍጹም አያሳክክም። በፍጹም በፍጹም እኔ በጣም ነው የምጠቀመው። ይሄ አያሳክክም፣ ሞክሬዋለሁ። እኔ በነገራችን ላይ ሁልጊዜ አላጭም እና ይሄ በጣም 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 አሪፍ ነው። አያሳክክም። ሲላጭም በጣም አሪፍ ነው። በቃ ከላጫችሁት በኋላ የሆነ ልስልስ ነው የሚለውና በጣም አሪፍ ነው። ይሄን ብትጠቀሙት መልካም ነው እላለሁኝ። ይሄ በጣም አሪፍ ነው። በደንብ ይሄን ብትገዙ ሶስት አራት ያስጠቀማችኋል። በጣም አሪፍ ነው። በዛ ላይ ደግሞ በፍጹም አያሳክክም። ጸጉሩ ሲያድግ ያድጋል እንጂ አያሳክክም። ሌላውና ደግሞ ሌላው ነገር ሀላዋ ነው። ሀላዋ መቼም አረብ ሀገር ያላችሁ በሙሉ ታውቃላችሁ፣ የስኳር ቀልጦ ይሄ በጣም አሪፍ ነው። በስኳር የብልታችንን በዚህ በሀላዋው የብልታችንን ጸጉር በምናነሳ ሰዓት በዚህ ጸጉራችን ካነሳን እስከ 15 ቀን እስከ ወር ድረስም አያድግም። በጣም ጸጉር እንዳያድግ ከስሩ ስለሆነ የሚነቅለው ጸጉራችን ቶሎ እንዳያድግ ያደርገዋል ይሄ ማለት ነው። በዛም ላይ አያሳክክም፣ ቶሎም አያድግም። ሲያድግ ራሱ አስተዳደጉ ጸጉሩ የከረደደ አይሆንም። ልክ በቃ ቆንጆ አስተዳደግ ነው ጸጉር የሚያድገው። ነገር ግን በዚህ በእንደነዚህ አይነት ነገር መላጫ ከላጨ ነው ልክ ጸጉሩ ሲያድግ የሆነ እንደ ሸካራ ነገር ይሆናል አይደለ? ሀላዋ ግን ጸጉሩን ከስር ስለሆነ የሚነቅለው የመቆየትም ጸጉሩን ሲያድግም አይበላንም። በጣም አሪፍ ነው። አንዳንዴ እንደውም ጥቁርም ነገር ካለ አብሮ በደንብ እንትን ስለሚያነሳው በጣም አሪፍ ነው። ግን ሁልጊዜ በሀላዋ የምናነሳ ከሆነ ብልታችን እድሜያችን በጨመረ ቁጥር የመጨማደድ ባህሪ ይኖረዋል። ለምን ትሉኝ ይሆናል። በሀላዋ ሁልጊዜ እንደዚህ በምናነሳሳት ቆዳችን አብሮ ካስተዋላችሁ አብሮ በጣም ነው ብድግ የሚለውና ሁሌ ደግሞ ቆዳችን በሀላዋ በምታነሱ ሰዓት ሁልጊዜ ቆዳችሁ እንደዚህ ወደ ላይ ብድግ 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 ስለሚል እድሜያችን በቆጠረ ቁጥር ቆዳችን የመሸብሸብ ባህሪ ይኖረዋል ማለት ነው። ምክንያቱም በጣም ነው የሚጎዳው እኮ ራሱ እንደዚህ ጸጉሩን ካነሳችሁት በኋላ እንዴት እንደሚያቃጥልና እንዴት እንትን እንደሚል እናንተ የሞከርነው ስለሞከርኩት ነው። በጣም ነው የሚያመው። እንደዚህ ቆዳን ራሱ እንደ አንዳንዴ እንደውም እንደዚህ ስናነሳ በሀላዋ የሚደማበት ጊዜ አለ። ስለዚህ በሀላዋ የምታነሱ ሰዎች ካላወቃችሁ የሚያውቅ ሰው ጠይቁ። ስታነሱ ደግሞ ጥንቃቄ አድርጋችሁ አንሱ። ሁልጊዜ ባታነሱ ደስ ይለኛል። በተለይ ባለትዳር ያልሆናችሁ እህቶቼ ሀላዋ ባትጠቀሙ መልካም ነው። ባለትዳር ግን የሆናችሁ ዳቧችሁ ጽድት እንዲልና እስከ አንድ ወር ድረስ ጸጉሩ ቶሎ ስለማያድግ ይጠቅማችኋል ብዬ አስባለሁ ማለት ነው። ሌላውና ደግሞ መጨረሻው ነገር እኔ የምጠቀመው መቀስ ነው።
በመቀስ ክርክም ነው የማደርገው እኔ፣ ምክንያቱም አንደኛ እኔ እዚህ ትዳር የለኝም፣ ምን የለኝም። ስለዚህ በመቀስ መከርከም የሚረዳው ለምንድን ታውቃላችሁ? ጸጉራችሁ አንደኛ አይበዛም፣ የብልታችሁ ጸጉር አይበዛም፣ እንደዛው እንደነበረ ሆኖ ነው የሚቀረው ማለት ነው። ስለዚህ መቀስ እኔ በመቀስ ነው የምጠቀመው ሁልጊዜ ማለት ነው። በመቀስ ነው የምጠቀመው። የብትብቻዬን ግን በዚህ በሀላዋ ነው የማነሳው። ምክንያቱም በሀላዋ ካነሳሁት የብትብቻዬ ጸጉር ቶሎ አያድግም ማለት ነው። ግን የታችኛዋን መንደር ግን በመቀስ፣ በዚች መቀስ አረጋታለሁ ማለት ነው። ከዛ አሁን ደግሞ እንዴት አድርጋችሁ እንደምትላጩ እነግራችኋለሁ። ምክንያቱም ብዙ ሴቶች ይሄ ብልት ቢሆን፣ ይሄ እንደዚህ ብልት ቢሆን የብልታችን ጸጉር እንደዚህ ወደ ታች ነው ተደፍቶ ጸጉሩ የሚያድገው፣ እንደዚህ ወደ ታች ነው አይደለ? ስለዚህ እዚህ ከላይ አሁን ጸጉራችን ብልታችን ከዚህ ጋር ለስላሳ ጸጉሮች አሉ። በብልታችሁን ጸጉር በምታነሱ ሰዓት እነዛ ለስላሳ ጸጉሮቹን አትንኳቸው፣ እንደ baby hair ነገር ያሉትን አትንኳቸው። ምክንያቱም እነሱን በምትነኩ ሰዓት እነሱን ዛሬ ነካችኋቸው፣ ለሚቀጥለው ደግሞ ያን ስትነኩ ጸጉር ወደ ላይ እየሄደ እየሄደና ጸጉራችሁ ከብልታችሁ አልፎ ወደዛ ወደዚህ ወደዛ ወደዚህ ይሰፋል ማለት ነው። ስለዚህ በተለይ በእንደዚህ አይነት ነገር የምትጠቀሙ በመላጫ ማለት ነው፣ ስትላጩ ዝም ብላችሁ ባቦ ሰጥ መላጨት የለባችሁም። ምን ታረጋላችሁ? ይሄ ከሆነ ብልታችን፣ ይሄ ከሆነ ምሳሌ ይሄ ነው ብልት አይደለ? ስለዚህ ጸጉራችን የብልት ጸጉር የሚያድገው ሁሉ ጊዜ ወደ ታች ነው እንደዚህ ድፍት ብሎ። ስለዚህ ዝም ብላችሁ እንደዚህ እንደዚህ ምናምን አይደለም መላጨት። ወደ ታች የተደፋ ስለሆነ ምንድነው የምታረጉት? እንደዚህ ወደ ላይ ነው የምትላጩት። እንደዚህ ሁሉንም ወደ ላይ በደንብ እንደዚህ ወደ ላይ ወደ ላይ ከታች ወደ ላይ ነው እንጂ የምትላጩት፣ እንደዚህ እንደዚህ አትላጩ። ምክንያቱም ጸጉሩን በደንብ አይነሳላችሁም። ያልሆነ ቦታ ደግሞ አሁን ለምሳሌ ይሄ ከሆነ ብልት እዚህ ከላይ አካባቢ እኮ ለስላሳ ጸጉሮች አሉ እዚህ ጋር፣ እነዛን ጸጉሮች አትንኳቸው። ምክንያቱም ዛሬ እነዛን ጸጉሮች ነክታችሁ ከላጫችኋቸው ለሚቀጥለው ደግሞ እነዛ ከርድደው ደግሞ ከላይ እንደ አዲስ ሌላ baby hair ይመጣል። አሁንም ያንን ስትላጩት ጸጉራችሁ ወደ ላይ እያደገ እያደገ እየሰፋ እና እንዳለ ብልታችሁ በጎንም እንደዚህም እንደዚህም። አሁን ጸጉር መሆን ያለበት በብልታችን ቅርጽ ነው አይደለ? ግን እናንተ ስትላጩ ጥንቃቄ ማድረግ ስለማታደርጉ ጸጉሩ እየሰፋ፣ ሁላችሁም የራሳችሁን ተመልከቱት፣ እኔ ከዋሸሁ ማለት ነው። ስለዚህ እዚህ ታፋችሁ ጋር፣ እዚህ ታፋችሁ ጋር፣ እዚህ ከመቀመጫችሁ ጋር፣ እዚህ ከላይ እየሰፋ ነው ጸጉሩ የሚሄደው። ስለዚህ ሁልጊዜ በምትላጩ ሰዓት ጸጉሩ ወደ ታች ስለሆነ የሚያድገው ወደ ላይ እንደዚህ ወደ ላይ ወደ ላይ ያለ ጸጉሯን ያለ ጸጉር ያለ አትንኩ። ወደ ጎን ወደዚህ ወደዚህ አትንኩ። ጸጉር የሌለ part አትንኩ። ስለዚህ በምትላጩ ሰዓት በጥንቃቄ በተሞላበት እንደዚህ ወደ ላይ እንደዚህ፣ ምክንያቱም ጸጉር ወደ ታች ስለሚያድግ እናንተ ወደ ላይ በምትላጩበት ሰዓት በደንብ ጸጉሩ በደንብ ትላጩታላችሁ ማለት ነው። ግን ዝም ብላችሁ እንደዚህ ወደ ታች ከሆነ የምትላጩት ጸጉሩም የተደፋ ስለሆነ ሁሉንም ከስሩ አታገኙትም ማለት ነው። ስለዚህ እንደዚህ ወደ ላይ ነው መላጨት ያለባችሁ። ደግሞ እንደዚህ ፍክፍክ ፍክፍክ አታድርጉ። ምክንያቱም ጸጉሩ እየበዛ እየበዛ ነው የሚሄደው። በቃ እንደዚህ እንደዚህ ልጭት አድርጋችሁ ለጭታችሁ ከጨረሳችሁ በኋላ በደንብ ትጥብ ትሉትና ቫዝሊን ካላችሁ ቫዝሊን መቀባት፣ የ castor oil ደግሞ ካላችሁ፣ የአጉሎ ዘይት ካላችሁ የአጉሎ ዘይት መቀባት፣ የአጉሎ ደግሞ ዘይት ከሌላችሁ ዘይት ዘይቱን መቀባት። ለምን ያገለግላል ይሄ? ከብልታችንን ከላጭነው በኋላ ይሄ የምንቀባበት ምንድን ነው? እንዳይንደበደብ በቃ ጥሩ የሆነ ልስላሴ እንዲኖረው ይረዳናል ማለት ነው። ስለዚህ እኔ የራሴ ምርጫ በተለይ ትዳር የሌላችሁ ሴቶች፣ እንደኔ አረብ ሀገር ነው እየኖራችሁ ትዳር የሌላችሁ ሴቶች በመቀስ ብትጠቀሙ መልካም ነው እላለሁ። ምክንያቱም በመቀስ ስንጠቀም ሌላ part አንነካም። የምንነካው ጸጉር ጸጉር ያለበትን ብቻ ስለሆነ ጸጉር ጸጉሩን ቅምቅም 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 ልክ እንደኔ ማለት ነው። አሁንም ሲያድግባችሁ ቅምቅም ቅምቅም በቃ በወይ በየ15 ቀኑ ማንሳት በደንብ ነው። በነገራችን ላይ መቀስ የሚያነሳው ምክንያቱም ጸጉሩን ብቻ ስለሆነ የምታነሱት ጸጉሩ ያለበት ቦታ ላይ ብቻ ነው እንጂ የሚሆነው ጸጉሩ አይሰፋም ማለት ነው። ግን እንደዚህ በመላጫ በሀላዋ በምናምን የምታነሱ ሰዎች ደግሞ ጥንቃቄ፣ በሀላዋም ደግሞ ስታነሱ የምታደርጋላችሁ ጸጉሩ እንደዚህ ድፍት ያለ ነው አይደለ? ሀላዋውን ታመጡና እንደዚህ አድርጋችሁ እንደዚህ ነው ማንሳት ያለባችሁ ማለት ነው። ስለዚህ ጥንቃቄ ማድረግ መቻል አለባችሁ። በእንደዚህ አይነት ነው። በጥቁሩ በምናምን አለ። ይሄ አንዳንድ ብር አንዳንድ ሪያል የሚሸጥ ነው። እዚህ እንደውም የብር 5 ነው። በዚህ እንዳትላጩ አደራ። በዚህ ከላጫችሁ በኋላ ያሳክካችኋል። ይሄ የኔ ተሞክሮ ነው። እናንተም ራሳችሁ ሞክራችሁ በራሳችሁ ማወቁ። ይሄ ግን rose color ኡ ይኸው ይሄ በፍጹም አያሳክክም። በጣም አሪፍ ነው ይሄ ማለት ነው። ስለሞከርኩት ነው።
ግን እኔ በደንብ የምጠቀመው፣ ሁልጊዜ የምጠቀመው ምንድነው? መቀስ ነው። መቀስ፣ ምክንያቱም ጸጉር ጸጉር ያለበትን ብቻ ስለሆነ ማነሳው የብልታችሁ ጸጉር አይሰፋም፣ አያድግም። እዛው የነበረበት ቦታ ነው የሚሆነው። በምትላጩ ሰዓት ግን ጸጉር የሌለበትን ሁሉ አትፈቅፍቁት። ምክንያቱም ጸጉሩ ይበዛል። ደግሞ ጸጉሩ ሲበዛ ያስጠላል። እናንተም እየበዛ እየበዛ ሲሄድ እናንተ ራሱ ይደብራችኋል። ስለዚህ የብልታችሁን ጸጉር በምትላጩ ሰዓት ሴት እህቶቼ እንደነገርኳችሁ እያያችሁ ጸጉር ጸጉር ያለችባትን part ብቻ ነው ማንሳት ያለባችሁ እንጂ ጸጉር የሌለበትን part ሁሉ የምትፈገፍጉት ከሆነ ጸጉራችሁ ከብልታችሁ አልፎ ወደ ጎን ወደ ላይ ምናምን እየሰፋ ነው የሚሄደው። ስለዚህ ከራሴ ተሞክሮ ነው ያስተማርኳችሁ። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ቻው።